ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኡስታዝ ሙባረክ ነኝ። ይህ ተከታታይ የቁርአን ንባብ ትምህርት ከአሊፍ ከፊደላት ትምህርት ጀምረን በአላህ ፍቃድ እስከ ሙሉ 30 ጁዝ የሚቀጥል ይሆናል። በባለፉት አምስት የቪዲዮ ትምህርቶቻችን ቁርአንን ለማንበብ አስፈላጊ የሆኑ ሀሳቦችን መነጋገር ጀምረናል። ቁርአንን ለማንበብ የመጀመሪያው መሰረት ግንባታው የሚጀመረው ፊደላትን ከማወቅ ነው። ፊደላትን ካወቅን በኋላ ወደ ንባቡ ስንገባ መጀመሪያ የምናገኘው ፈትሓ የሚባለውን አናባቢ ምልክት ነው። ፈትሓ ሲኖር ከአማርኛ መስመር አንድ የፊደላት የድምፅ እንቅስቃሴ ጋር እያመሳሰልን እንደምናነብ በአራተኛ ቪዲዮ ትምህርታችን ተምረናል። ሁለተኛው ማንበቢያ ምልክት የተማርነው ደግሞ ከስራ የሚባለው ነው። ከፊደላት በታች ሰረዝ ሲኖር ከአማርኛ መስመር 3 የፊደላት የድምፅ እንቅስቃሴ ጋር እያመሳሰልን ማንበብን ደግሞ በአምስተኛው የቪዲዮ ትምህርታችን አይተናል። በመጀመሪያዎቹ ሶስት የቪዲዮ ትምህርቶቻችን ደግሞ ሙሉ ለሙሉ የአረበኛ ፊደላት ትምህርትን አይተናል። በዚህ በስድስተኛው ትምህርታችን ደግሞ ከቃዒደቱ ነቅራ፣ ይህ ነቅራ መጽሐፍ ነው። ከዛ መጽሐፍ አራተኛውን ትምህርት ወይም ዶማ የሚባል አናባቢ ምልክት አለ። እሱን ፊደላት ላይ ስናገኝ እንዴት አድርገን ማንበብ እንደምንችል በቀላሉ ምንነጋገር ይሆናል። መርሐባ። በመጀመሪያ ዶማ ምልክቱ ምንድን ነው፣ እንዴት ነው የሚነበበው የሚለውን ሀሳቡን እንነጋገርና ወደ ተመልሰን ወደ ትምህርታችን እንሄዳለን ማለት ነው። በመጀመሪያ ዶማ የሚባለው እዚህ ጋር እንደምትመለከቱት ከፊደል በታች ከፊደል በላይ ይቅርታ፣ ከፊደል በላይ ዋውን የሚመስል አነስ ያለ ዋውን የሚመስል ምልክት ስናገኝ ነው። በቃ ይሄ ምልክቱ ፈትሐ የሚባለው ከፊደል በታች ሰረዝ ነው፣ ተነጋግረናል። ከስራ የሚባለው ከፊደል በታች ሰረዝ ነው። ዶማ የሚባለው ደግሞ ከፊደል በታች ዋው ነው፣ አነስ ያለ ዋው ነው። ዋው ሲባል ድምፁ ራሱ ፊደሉን ዋው ብላችሁ ስታነቡ ከንፈራችሁ ምን አይነት እንቅስቃሴ እንዳለው ከተረዳችሁ ዶማም የሚሰጠውን እንቅስቃሴ በቀላሉ መረዳት ትችላላችሁ። ዋው የሚለውን ፊደል ስሙን ስንጠራ ከንፈራችን ወደፊት ሰብሰብ ይላል። ስለዚህ ምን ያመለክታል? ይሄ ዶማ ያለበት ፊደልም ከአማርኛ መስመር ሁለት ፊደላት ድምፅ እንቅስቃሴ እና ሁሉ ሁሙ ሱሩ ሱሹ እንቅስቃሴውን ካያችሁ ልክ ዋው ስንል ከንፈራችን እንደሚሾለው አይነት እንቅስቃሴ ነው። ስለዚህ ዶማ ማለት ስሙ ራሱ መሰብሰብ ማለት መሰብሰብ ነው፣ ከንፈራችንን ወደፊት ማሾል ማለት ነው። ስለዚህ በዛ መልኩ እናነባለን ማለት ነው። ቀላል ነው። የአረበኛ ፊደላት ዶማ ሲኖርባቸው እንዴት እንደሚነበቡ ደግሞ መጽሐፋችን ለዚህ እንደምትመለከቱ 28 የአረበኛ ፊደላት በዶማ መጥተዋል። ስለዚህ በቀላሉ ማንበብ እንችላለን። እንደምንመለከተው አሊፍ ዶማ ሲሆን ወይም ሀምዝ የሚነበበው ዶማ ሲሆን ኡ ብለን እናነባለን። አሊፍን ኡ ካልን ሌሎቹንም በተመሳሳይ መልኩ እያነበብን ነው የምንሄደው። ሽምደዳ አይደለም። ሀሳቡን ከተረዳችሁ ቀላል ነው። ስለዚህ ባ ፊደል ዶማ ሲሆን ቡ፣ ታ ፊደል ዶማ ሲሆን ቱ፣ በተመሳሳይ መልኩ ታ ፊደል ዶማ ሲሆን ሱ፣ ጂም ዶማ ሲሆን ጁ፣ ሓ ዶማ ሲሆን ሑ። ድምፅ አወጣጡን ብቻ የጉሮሮ ፊደል ሑ፣ ሁ አይደለም ሑ፣ የመሀለኛው ጉሮሮ መጠቀም አለባችሁ። ይሄ ደግሞ ኸ ነው። ዶማ ሲሆን ኹ፣ ዳል ዶማ ሲሆን ዱ፣ ዛል ልክ እንደ ሳ ምላስ ይወጣል። ሁለቱ ምላሶቻችን እናወጣለን። ዛል ዙ፣ ራ ዶማ ሲሆን ሩ፣ ዛይ ዶማ ሲሆን ዙ፣ ሲን ዶማ ሲሆን ሱ፣ ሺን ዶማ ሲሆን ሹ፣ ሷድ ዶማ ሲሆን ሱ ወፈር ይላል። ሲንና ሷድ ድምጻቸው ተመሳሳይ ነው። ልዩነቱ ሷድ ይወፍራል፣ ሲን አይወፍርም። ይህንን የፊደላት ትምህርት ላይ በደንብ አይተናል። የትምህርት አንድ፣ ትምህርት ሁለትና ትምህርት ሶስት ቪዲዮችን በደንብ ማየት ትችላላችሁ። ኢንሻአላህ አሁን ስናነብ የሚወፍሩ ፊደላቶችን እያብራራሁላችሁ ነው የሚሄደው። ቀላል ነው። ምንም ነገር አትሸምድዱ፣ ሀሳቡን ተረዱ፣ ልምምድ አድርጉ። ቁርአን እየከፈታችሁ ለማንበብ ሞክሩ። በተደጋጋሚ ልምምድ ሀሳቡን ከተረዳችሁ በኋላ ራሱ እየመጣ ይሄዳል። ዷድ ዶማ ሲሆን ዱ፣ ጣ ወፈር ይላል። ዶማ ሲሆን ጡ፣ ዛም ወፈር ይላል። ምላስ ይወጣል። ልክ እንደ ዛል እንደነሳ እንደነዛል ምላስ እናወጣለን። ዙ ዙ ይወፍራል። ዓይንና ገይን ጉሮሯችንን በደንብ መጠቀም አለብን። ዶማ ሲሆኑ ዑና ጉ፣ ፋ ዶማ ሲሆን ፉ፣ ቃፍ ዶማ ሲሆን ቁ፣ ካፍ ዶማ ሲሆን ኩ፣ ላም ዶማ ሲሆን ሉ፣ ሚም ዶማ ሲሆን ሙ፣ ኑን ልክ እንደ ሌሎቹ ሁላ ዶማ ሲሆን ኑ፣ ሃ ሁ፣ ዋው ደግሞ ው ብለን እናነባዋለን። የመጨረሻ ፊደል ያ ዶማ ሲሆን ዩ ብለን እናነባለን። ስለዚህ እስካሁን በተማርነው መሰረት ፊደላቶች ቃላቶችን ስናነብ ፈትሐ ያለባቸውን በመስመር 1 ልናነብ፣ ከስራ ያለባቸውን በመስመር 3፣ ዶማ ያለባቸውን ደግሞ በመስመር 2 ልናነብ ነው የተነጋገረው። ስለዚህ አሁን ዶማን ስንጨምር የማንበብ አድማሳችን እየሰፋ ነው። ቁርአን ውስጥ በርካታ ቃላቶችን አብዛኛውን ክፍል ማንበብ እንጀምራለን ማለት ነው። ምክንያቱም ፈትሐን አወቅን፣ ከስራን አወቅን፣ ዶማን አወቅን፣ ፈትሐ ያለበትን ፊደል፣ ከስራ ያለበትን ፊደል፣ ዶማ ያለበትን ፊደል ብዙ ነው የምናገኘው ማለት ነው። በእርግጥ እንደ አናባቢ ከሶስቱ ውጪ አናባቢ የለም ሌላ እንደ አናባቢ። ኢንሻአላህ ቀጣይ ትምህርት ላይ ግን ሱኩን የሚባል አለ። ሱኩን አናባቢ አይደለም ግን ድምጽ አለው። ሸዳ የሚባል ምልክትም አለ። ማጥበቅ ስለሆነ እነዚህን በደንብ ካልተረዳን በርካታ ቃላት ላይ ሱኩንና ሸዳን ስለምናገኝ ሱኩንና ሸዳን ካልተረዳን ፈትሐ፣ ከስራን፣ ዶማን ብቻ በማወቃችን የምንፈልገውን ያክል ቃል ማንበብ አንችልም። ይገደብብናል ንባባችን። ስለዚህ ግን የአረብኛ ፊደላት የድምጽ እንቅስቃሴ የምናገኘው በእንግሊዝኛ vowels የምንላቸው ሶስቱ ናቸው። ፈትሐ፣ ከስራና ዶማ ናቸው። ፈትሐ፣ ከስራ፣ ሌላ vowel የለም አረብኛ ላይ። ምናልባት long vowels የሚባሉ አሉ፣ ወይም ደግሞ በረጅሙ ለመሳብ እነሱም ፈትሐን ከሌለ long vowel አይሆንም። ከስራ ኖሮ ከፈትሐ በኋላ አሊፍ መሳቢያዎች ናቸው። እነሱንም ለብቻቸው የምንማር ይሆናል ማለት ነው። እስቲ አሁን በተማርነው እስካሁን የተማርናቸው ሀሳቦችን ቁርአን ለማንበብ እዚህ መጽሐፍ ላይ የተቀመጡ 14 ትምህርቶች አሉ። እስካሁን የተማርናቸው ይሄ አምስተኛ ዶማ ስንጨምር አራተኛ ትምህርታችን ነው። ግን ከፊደል ጋር አራተኛ ትምህርታችን ነው። ስለዚህ እስካሁን ምን ምን ተምረናል? በቪዲዮ 1 ትምህርት፣ ቪዲዮ 2 ትምህርት እና ቪዲዮ 3 ትምህርት ፊደላትን ተምረናል። ፊደላትን መለየት። ስለዚህ ራሳችሁን ጠይቁ፣ ፊደላትን ምን ያክል ለይቻለሁ የሚለውን ነገር ካልለያችሁ በደንብ ቪዲዮዎችን በደንብ እየተመለከታችሁ ሌሎችም የሚያግዛችሁ ነገር ካለ እነሱ እየተጠቀማችሁ ይሄንን right ማድረግ አለባችሁ። ፊደላትን አውቄያለሁ የሚለውን ሀሳብ ከያዛችሁ በኋላ ሁለተኛ ፈትሐ እንዴት እንደሚነበብ ምን ያክል ተረድታችኋል? ቁርአን ውስጥ አረብኛ ውስጥ ገብታችሁ ፈትሐ ሲኖር ፊደሉን አሁን ቃሉን ተውት። ፈትሐ የያዘ ፊደል ከቃሉ መርጣችሁ ፈትሐን የያዘ ፊደል በትክክል ማንበብ ችያለሁ ብላችሁ ካሰባችሁ right አድርጉ። ሶስተኛ ደግሞ የተማርነው አምስተኛ ቪዲዮ ትምህርታችን ከስራ የሚባለውን አናባቢ ምልክት ነው። ከፊደል በታች ሰረዝ ሲኖር፣ ስለዚህ ቃላቶች ማንበብ ገና ነን፣ ግን ቃላቶች ላይ ከስራን የያዘ ፊደል በአማርኛ መስመር 3 ጠብቄ ማንበብ በደንብ ተረድቻለሁ። ቃሉን ሙሉ ለሙሉ እንኳን ባላነብ ከስራ እየመረጥኩኝ ማንበብ ችያለሁ ብላችሁ ራሳችሁ ጠይቃችሁ አዎ ካላችሁ right አድርጉ። አሁን ደግሞ በተነጋገርነው መሰረት ደግሞ አራተኛ ዶማ ሸዳ ስለሆነ ዶማ የሚለውን ደግሞ ከፊደል በላይ ትንሽ ዋው ሲኖር ደግሞ የትኛውም ቃል ውስጥ ዶማን የያዘ ፊደል በትክክል ማንበብ ችያለሁ የሚል ውስጣችሁ ከነገራችሁ right አድርጉ። ስለዚህ እነዚህን አራቱን ትምህርቶች እስካሁን ያየነው አራቱን ትምህርት ነው። ገና 10 ትምህርት ይቀሩናል፣ ግን መሰረቱ እነዚህ ናቸው። እነዚህ በደንብ ከተረዳችሁ ከዚህ በኋላ ያሉት የነዚህ የሆነ ሲሳብ ሲጎተት ድርብ ሲሆኑ ምናምን እያለን እንጨምራለን እንጂ ዋናው መሰረቱ እነዚህ ናቸው። እስኪ እነዚህን ይዘን ወደ መጽሐፍ ላይ የቃላት ልምዶች አሉ። ወደ ቃላት ልምዳችን ከመሄዳችን በፊት ግን እዚህ ጋር መጽሐፉ የምንለማመዳቸው የቃላት ልምዶች አሉ። እነዚህ ጋር ከመግባታችን በፊት ቁርአን ውስጥ እንግባና ዶማን፣ ፈትሐን፣ ከስራን እየፈለግን ለማንበብ እንሞክር። ፊደላቶችን ቃላቶችን አይደለም። እሺ አሁን ወደ መሀል ልግባ እስኪ። ገጽ እሺ 271 ቁርአን ውስጥ ገብቼ 271ን ከፈትኩኝ። እሺ zoom ላድርገው። እሺ zoom አድርጌዋለሁ። አናባቢዎቹን እየፈለግኩኝ ለማንበብ ልሞክር። ከመጀመሪያው ቃል ልጀምር። አሁን ቃል በቃል ፊደል በፊደል ነው የምታነቡልኝ፣ ቃል በቃል አይደለም። ወደ ቃል ብትቸኩሉ ከሆነ ዋናው የንባብ ሀሳቦቹ ውስጣችሁ በደንብ እየተገነባ አይሄድም። ስለዚህ በፊደል ከመጀመሪያው ልጀምር። ይሁት ፊደሉን ማን ነው? ዋው። አናባቢ ምንድን ነው? ፈትሐ። ስለዚህ ፈትሐን ተምረናል። እንዴት ነው የምናነበው? በአማርኛ መስመር 1 ወ። ሁለተኛው ፊደል ማን ነው? ቃፍ ነው። አናባቢ ምልክቱ ምንድን ነው? ፈትሐ። ግን እንማራለን አሊፍ ተጨምሮበታል እዚህ ጋር ይሁት። ስለዚህ ቀ ብቻ አንለውም። አሊፏ ሳብ ታደርገውና ቃ። ስለዚህ እንማራለን። አሁን ሀሳቡን ልንገራችሁ እንጂ ራሱን የቻለ ትምህርት አለው። ስለ መሳቢያ ከፈትሐ በኋላ አሊፍ ሲመጣ ራሱን የቻለ ትምህርት አለው። ወደ ሶስተኛው ፊደል ልምጣላችሁ። ፊደሉ ማን ነው? ላም ነው፣ ፈትሐ ነው። ምን ብዬ አነባዋለሁ? ለ። ስለዚህ ሶስቱም እዚህ ጋር የሚገኘው የመጀመሪያው ቃሌ ላይ ቃል ላይ ሶስቱም ፈትሐን ተጠቅሜ ነው ያነበብኩት። ልዩነቱ ምንድን ነው? ሁለተኛው ፊደል አሊፍ ተጨመረበት። አሊፉ አይነበብም፣ መሳቢያ ነው። ስለዚህ ሳነበው ቀስ ብዬ ወቃለ ወቃለ። እሺ ሌላም ልቀጥልላችሁ። አሁን እየመረጥኩ ላምጣላችሁ። ወደዚህ ልምጣ። ወደዚህ ቃልም ስመጣ በደንብ ይዩት። ፊደሎቹ ማን ማን ናቸው? ሺን አለ፣ ፈትሐ ነው። ነገር ግን አሊፍ ተጨመረበት። ስለዚህ እንማራለን፣ ግን ሀሳብ ልንገራችሁ። ሻ ሳብ አደርገዋለሁ። ሁለተኛው ደግሞ ሀምዝ ነው። ምን ብዬ አነባዋለሁ? አ ሻአ ሻአ። ልቀጥል። አሁን ሌላ ወደ ታች ልሂድና እዚህ ቃል ጋር ልምጣ። እዚህ ቃል ላይ ደግሞ ፊደሎቹ ማን ማን ናቸው? ፈትሐ አለ፣ ካፍ ፈትሐ ነው፣ ከ ዛል ፈትሐ ነው። ነገር ግን አሊፍ አለችው። ስለ አሊፍ ከፈትሐ በኋላ አሊፍ ሲመጣ አሁን ላይ ብዙም ማንበብ አትችሉ፣ ችግር የለውም እንማራለን። ዛ መሳቢያ ናት። ላም ደግሞ ከስራ ናት። ከስራን ተምረናል። ላም ናት ፊደሏ ከስራ በመስመር ሶስት ሊ ሊ አንስባትም sorry ሊ። የመጨረሻው ደግሞ ካፍ ነው ራሱ ፈትሐ ነው ከ። ስለዚህ ቀስ ብዬ አራቱን ሳነብ ከዛሊከ ከዛሊከ። ልቀጥል። አሁን ሌላም ቃል ልፈልግ። ወደ ታች ወደ ሶስተኛ መስመር ላምጣና አሁን እያከበብኩት ያለውን ቃል እናነባለን። እሺ ሌሎቹን ግር እንዳይላችሁ ቀያዮቹ ላጥፋላችሁና ይሄንን ቃል ለማንበብ እንሞክራለን። ሶስት ፊደሎች አሉ። የመጀመሪያው ስራችን ፊደሎች ፋ አለ፣ አይን አለ፣ ላም አለ። ሶስቱም ምንድን ናቸው? ፈትሐ። ስለዚህ ነጣጥዬ ፈዓለ በመስመር አንድ ፈዓለ ፈዓለ። ስለዚህ ይህንን ቃል ፈዓለ ብዬ አነባዋለሁ ማለት ነው። ልቀጥል አሁን። እሺ አሁን ስኩን ስላልተማርን ስኩን ያለውን አልፈለግኩኝም። ለዛ ነው ቃል ውስጥ ስኩን ያለውን ስላልፈለግኩ ነው። ወደ ታች ልውረድላችሁና ሌላ ቃል አምጣላችሁ። አለ ስኩን ብዙ ቦታ ተቀላቅሎ ነው የምናገኘው። እሺ እዚህ ጋር እዩት። ይሄን አሁን ያከበብኩትን ቃል እዩት። ሁለት ፈትሐዎች አሉ። ካፍ ፈትሐ ሆኗል። ኑን ፈትሐ ሆኗል። ፈትሐ እንዴት እንደሚነበብ already አውቃችኋል። ቪዲዮውን በተለይ ትምህርት አራትን በደንብ ካያችሁ። ነገር ግን ካፍ ፈትሐ ብቻ አይደለችም። ምን አላት? አሊፍ አላት። ከፈትሐ በኋላ አሊፍ ሲመጣ አሊፍ መሳብ ብቻ ነው። ከ ብለን አንለውም ካ። ኑን ግን ፈትሐ ብቻ ነው። ረዘም ቢልም ያው ዝም ችግር የለውም። አጻጻፉ ነው። ነ ካነ ካነ። እሺ ወደ ታች ልሄድላችሁ። አሁን ዶማ ምናምን ልጨምርላችሁ። እያከበብኩት ያለውን ቃል በደንብ ይዩት። እያከበብኩ ይሄኛውን ቃል በደንብ ይዩት። አናባቢዎቹ ፈትሐ አለ፣ ዶማ አለ፣ ሁለት ዶማዎች አሉ። ፈትሐ የሆነው ማን ነው? ፊደሉ ያ ነው። ስለዚህ ስለ ፈትሐ በተማርነው ህግ መሰረት በመስመር አንድ የ ብለን እናነባለን። ሚምንስ ሙ ዶማ ሁለት መስመር ሁለት ነው ሙ። ነገር ግን እቺ ወውን አስከትላለች። ከዶማ በኋላ ወው ሲመጣ መሳብ ነው። ይሄንም ለራሱን የቻለ ትምህርት አለው። ሙ መስመሩን አይለቅም፣ ይሳባል። ሶስተኛው ፊደል ደግሞ ታ ዶማ ስለሆነች ዶማ እንዴት እንደሚነበብ በተማርነው መሰረት ቱ ምን ብለን የሙቱ የሙቱ ሚምን ግን ሳብ አደርጋለሁ። ወደ ታች ልሂድላችሁ። አሁንም ይህንን ቃል ይዩት። እያከበብኩት ያለውን ቃል በደንብ ተመልከቱት። ሶስት ፊደሎች አሉ። ላም አለ፣ ሃ አለ፣ ሚም አለ። ላም ፈትሐ ነው። ምን ብዬ አነባዋለሁ? በመስመር አንድ ለ። ሃና ሚም ግን ሁለቱም ደማ ስለሆኑ በዚህ ቪዲዮ በተማርነው መሰረት በመስመር ሁለት ሁሙ፣ አንድ ላይ ለሁሙ ለሁሙ። ኸይር እሺ፣ ወደዚህ ልምጣላችሁ። ይህንን ቃል ታች እያከበብኩት ያለውን ቃል በደንብ ተመልከቱት። እያከበብኩት ያለውን ቃል በደንብ ያከበብኩትን ቃል በቀይ የተከበበውን ተመልከቱት። ከመጀመሪያው ስንጀምር ይሄ ቃል ላይ ፋ ፈትሐ ነው ለብቻው ፈ፣ አጠገቡ ያለውም ያም ፈትሐ ነው የ፣ ሁለቱ ፈየ። ቃላቶችን፣ ድምጾችን፣ ፊደላቶችን ስንደራረብ እንዳናበላሽ የአንዱ ተጽዕኖ ሌላ ፈየ። ካፍና ኑን ደማ ናቸው። ልዩነቱ ካፍ ከደማ በኋላ ማን አስከተለ? ወውን አስከተለ። እቺ ወው አትነበብም፣ መሳብ ነው ስራዋ። እንማራለን ብቻ አሁን ስለመጣን እንዲሁ ብዬ ነው። ኩኑ ፈያ ኩኑ። ስለዚህ ፈትሐን ከስራን ደማን ስናቅ ማንበብ የምንችላቸው በርካታ ፊደሎች አሉ። አሁን ሙሉ ቃላት ማናነበው ያልተማርናቸው ህጎች አሉ። ስኩን አልተማርንም፣ ሸዳ አልተማርንም፣ መሳቢያዎችን አልተማርንም። እነሱ ስንማር እያንዳንዱ ቃል ግልጽ ይሆንላቸዋል ማለት ነው። ኸይር ሐሳቡን ከተረዳን ወደ ፈትሐ ከስራና ደማ ብቻ በመጠቀም ወደ ተዘጋጁት ምሳሌዎች እንሄዳለን ማለት ነው። እነዚህ የምታዩቸው ምሳሌዎች ሁሉም ቃላቶች ከቁርአን የተውጣጡ ናቸው። ሁሉም ቃላቶች ደግሞ ለማንበቢያነት ፈትሐን ከስራና ደማን ካወቅን በትክክል ማንበብ እንችላለን። ግን ረጋ ብለን እያየን እየቆጠርን ነው አሁን ማንበብ ያለብን። አሁን የንባብ ችሎታችንን ማሳደግ ነው እንጂ ፍጥነት ቃሉ ማምጣት ላይ ብዙም አትጨነቁ፣ ራሱ እያደገ ይመጣል። የመጀመሪያው ቃል ሲን አለ፣ ሁለት ኑኖች አሉ። ሁለቱ ኑኖች ፈትሐ ስለሆኑ ናና ይሆናሉ። ሲን ደግሞ ደማ ስለሆነ በመስመር ሁለት በተማርነው መሰረት ሱ ሱናና። ወደ ሁለተኛው ቃል ሲሄድ ኸ አለ፣ ላም አለ፣ ቃፍ አለ። ፈትሐም ይታየኛል፣ ከስራም ይታየኛል፣ ደማም ይታየኛል። ስለዚህ ለያይቼ ደማውን በመስመር ሁለት ኸ ስለሆነ ደማ ስለሆነ ኹ፣ ላም ደግሞ ከስራ ስለሆነ ሊ መስመር ሶስት፣ ቃፍ ፈትሐ ስለሆነ በመስመር አንድ ቃ፣ ኹሊቃ። ቃፍ ይወፍራል ነው፣ ኸ ይወፍራል። የማወፈር ሁኔታ መኖር አለበት። ወደ ሶስተኛውም ቃል ስመጣ ሶስቱም ፊደላት ፈትሐ የያዘ አለ፣ ከስራም ደማ የተማርናቸው ሶስቱም ማንበቢያ ምልክቶች እዚህ ጋር አሉ። ስለዚህ የመጀመሪያው ሐምዛ ወይም አሊፍ የሚነበበው አሊፍ ደማ ስለሆነ ኡ፣ ሁለተኛው ፋ ከስራ ስለሆነ ፊ፣ ካፍ ፈትሐ ስለሆነ ከ፣ ኡ ፊ ከ። እየነጣጠልን አናባቢውን እያየን ነው ማንበብ ይኖርብን። ወደ ሶስተኛው ሲሄድ የሚነበበው አሊፍ ሐምዛ አለ፣ ጂም አለ፣ ዳል አለ። ፈትሐ ከስራና ደማ። ስለዚህ አጂዱ። ቀጣይም ፈትሐ ከስራ ደማ አለ። ዋው ደማ ስለሆነ በመስመር ሁለት ው፣ መስመር ሁለትን ጠብቃችሁ ነው ደማ የምታነቡት። ከስራን ደግሞ መስመር ሶስት ጠብቃ የአማርኛ ድምፅ እንቅስቃሴ የምትረዱ ከሆነ ማለት ነው። ስለዚህ ዋውን ው፣ ዓይንን ዒ፣ ዳልን ደ፣ ውዒደ። አማርኛውን ማየት ትችላላችሁ፣ ያግዛችኋል። ወደ ሁለተኛው መስመር እንሄድና ቃላቶቹን ስንመለከት ይሄ አራት ፊደል ነው ያለው። ራ አለ፣ ሲን አለ፣ ላም አለ፣ ካፍ አለ። ፊደላቶቹ የመጀመሪያው ሁለቱ ደማ ስለሆኑ ሩሱ፣ ከዛን ላም ከስራ ስለሆኑ ሊ፣ ከዛን ከ፣ ሩሱሊከ። ቀጣይ ያለው ቃል ደግሞ ሲን ወይም አሊፍ ሐምዛ የሚነበበው አሊፍ እና ላም አለ፣ ሱኢለ። ወደዚህ ቃል ስንሄድ ፈትሐና ደማ ብቻ ነው ያሉት። ዙበረ ዙበረ። ወደዚህ ቃል ስንመጣ ደማም ከስራም ፈትሐ አለ፣ ዛል ነው። ዙ ምላስ ይወጣል። ዙቢሓ ዙቢሓ። ወደዚህ ስንመጣ ደግሞ አራት ፊደሎች አሉ። ፋ አለ፣ ጂም አለ፣ ሚም አለ፣ ዓይን አለ። ፈትሐውን እየከፈትን አፋችንን በመስመር አንድ፣ ደማውን በመስመር ሁለት አፋችንን እየሰበሰብን ከስራውን በመስመር ሶስት ነጣጥለን ነው የምናነበው። ፈጥነን ቃሉን በሙሉ እናንብብ ካልን አሁን ገና ስለሆነን እናበላሻለን። ያን ስንደጋግመው ራሱ ውስጣችን እየለመደ ሲመጣ ራሱ ፍጥነቱን ያመጣልናል። ስለዚህ ይህንን ስናነብ ፈጁሚዓ። ወደ ሶስተኛው መስመር እንሄዳለን። ይህም ቃል ሶስት ፊደሎች አሉት። ፋ፣ ዷድ፣ ራና ባ። ፈትሐውን ከስራውን ደማን ጠብቀን ፈዱሪበ። ቀጣይስ አዒዙከ፣ ዓይን ሐምዛ ዛ ካፍ ፈትሐ ከስራ ደማ አለ። ይሄ ቃል ላይ ደግሞ ዓይን አለ፣ ሳ ምላስ ይወጣል፣ ሳ አለ፣ ራ አለ። እዚህ ጋር ፈትሐ ከስራ ደማ አለ። ዑሲረ ዑሲረ። ወደ ቀጣይ ቃል ስንሄድ አራት ፊደሎች ናቸው። ሁለቱ ደማ ናቸው፣ ዓይንና ኑን ዑኑ ይሆናሉ። ቀጣይ ያሉት ሁለቱ ደግሞ ቃፍና ሃ ከስራ ናቸው፣ ቂሂ። ስለዚህ ከስራን ከፈትሐ ጋር፣ ከስራን ከደማ ጋር፣ ደማን ከፈትሐ ጋር፣ ደማን ከከስራ ጋር፣ ከስራን ከደማ ጋር፣ ከስራን ከፈትሐ ጋር፣ ፈትሐንም ከሌሎቹ ጋር አንቀላቅልም፣ ነጣጥለን ነው የምናነባው። ዑኑቂሂ። ወደዚህ ወደ አራተኛው ቃል ስንመጣ ዋው አለ፣ ሓ አለ፣ ሲን አለ፣ ኑን አለ። ስለዚህ አናባቢዎቹን ጠብቀን ወሐሱነ ወሐሱነ፣ ያው ፍጥነቱ በሂደት እናመጣዋለን። ቀጣይስ ጉሊበቲ፣ ገይን አለ፣ ላም አለ፣ ባ አለ፣ ታ አለ። አናባቢውን የጠበቅን ነው። ጉሊበቲ። ወደዚህ ስንመጣ ውጂደ፣ ይሄኛውም ደግሞ ቃፍ ዳልና ራ ነው። ቁዲረ።
ይሄ ደግሞ አራት ፊደሎች አሉ። ቃፍ አለ፣ ዷድ አለ፣ ያ አለ፣ ታ አለ። ቁዲያቲ ቃፍና ዷድ ይወፍራሉ። ቁ ቁ አይደለም ቁ፣ ዷድ ደግሞ ዲ አይደለም ዲ ይወፍራል። ቁዲያቲ። የመጨረሻው ቃል ወውዲዓ ወውዲዓ። ስለዚህ እስካሁን አራት መሰረታዊ የቁርአን ንባብ ህጎችን ትምህርቶችን አይተናል። አንደኛ ፊደላትን መለየት፣ ፊደላት መለየት መሰረታዊ ነው ማለት ነው። ከዛስ ሁለተኛ ፈትሐ፣ ፈትሐ ሲመጣ በመስመር አንድ ማንበብ። ሶስተኛ ከስራ፣ ከስራ ሲመጣ በመስመር ሶስት ማንበብ። አራተኛ አሁን ያየን እዚህ ቪዲዮ ላይ ያየነው ደግሞ ደማ ሲመጣ በመስመር ሁለት ማንበብ ማለት ነው። እነዚህን ከተረዳችሁ ልክ እንደነዚህ ከላይ እንዳሉት ቃላቶች ቁርአን ውስጥ በርካታ ቃላትን ማንበብ ትችላላችሁ፣ ማንበብ ትጀምራላችሁ ማለት ነው ቃላቶችን። ነገር ግን የፈለጋችሁት ቃል መርጣችሁ ማንበብ አትችሉም። ግን አብዛኛው ቃላት ላይ ደግሞ ፊደላቶችን እየመረጣችሁ ማንበብ ትችላላችሁ። ስለዚህ ህግ ትምህርታችን አላለቀም። በቀጣይ ደግሞ የምንማረው ኢንሻአላህ በአላህ ፈቃድ ትምህርት 7 የሚሆነው ደግሞ ሱኩን የሚባል ምልክት አለ። ከፊደል በላይ ግማሽ ቁርአን አሁን ባለው ቁርአን ግማሽ ክብ ነው። ሱኩንን እንዴት እናነባለን? በእርግጥ ሱኩንን ስናነብ የማንበብ አድማሳችን በጣም ይሰፋል፣ በደንብ ይሰፋል። በርካታ ቃላቶችን ፈትሐን፣ ከስራን፣ ደማን በማወቅ ብቻ ማንበብ ማንችላቸው ማለት ሱኩን ስለሚቀላቀልባቸው ሱኩንን ስናቀው ቁርአን ውስጥ በሺህ የሚቆጠሩ ቃላቶችን ማንበብ እንጀምራለን ማለት ነው። ስለዚህ አሁንም ቁርአን ውስጥ የሚገኙ ቃላቶችን አትሸምድዱ። ቁርአን ውስጥ ወደ 19,000 የሚጠጉ የተለያዩ አረብኛ ቃላቶች አሉ። እነዛን ቃላቶች በመሸምደድ አይደለም ማንበብ የሚኖርብን። ህጎቹን እንዴት እንደሚነበብ ህግን ካወቅን በኋላ ከዛ ወደ ቁርአን እንሄዳለን። ይህ ደግሞ አሁን እያስተላለፍኩት ያለው ትምህርት ከአሊፍ ከፊደል ጀምሮ እስከ ምን ድረስ ነው አላህ ፈቃድ የሚሄደው? እስከ 30 ጁዝ ሙሉውን ማለት ነው። ስለዚህ እነዚህ ቪዲዮዎች በመከታተል በአላህ ፈቃድ ከፊደላት ትምህርት ጀምራችሁ ሙሉ 30 ጁዝ ቁርአንን እስከ ማክተም ድረስ መሄድ ትችላላችሁ ማለት ነው። እየተማራችሁ ቪዲዮን እየተከታተላችሁ ማንኛውም ጥያቄ ሲኖራችሁ ከትምህርቱ ጋር በተያያዘ ያልገባችሁ ነገር ሲኖር 0911 55 56 76 ደውላችሁም ወይም በቴሌግራም ወይም በዋትስአፕ በዋናነት ቴሌግራም እና ዋትስአፕ በመጠቀም ከቁርአን ንባብ ጋር ከትምህርቱ ጋር የተያያዘ ጥያቄ ከጠየቃችሁ ኢንሻአላህ በአላህ ፈቃድ መልስላችኋለሁ። ኡስታዝ ሙባረክ ነኝ። አሁን ትምህርታችን ቀጣይም ይቀጥላል ኢንሻአላህ። ለሌሎችም እነዚህ ቪዲዮዎችን share አድርሷቸው ሌሎችም፣ ምክንያቱም እናንተም ባደረሳችሁት ቁጥር የአጅሩ ተካፋይ ነው የምትሆኑት። እኔም ለብሶ በደረሰ ቁጥር አጅሬ እየበዛ ነው የሚሄደው ኢንሻአላህ። አላህ ኸይር ስራችን ለሁላችንም ይቀበለንና ስለዚህ ትምህርቱ ቀላል ነው። ጊዜ ስጡት፣ ልብ ስጡት። እናንተ ጊዜ ከሰጣችሁት፣ ልብ ከሰጣችሁት አላህ ቁርአንን አግርቶታል። ወለቀድ የሰርና አልቁርአን፣ ቁርአንን አግርተነዋል ብሏል። እንኳን ቁርአን አይደለም ልብም ጊዜም ሳንሰጠው በየመንገዱ ታክሲ ውስጥ ማይሆን ነገሮች ብዙ ነገሮች እየሸመደድን እየያዝን ነው። ዘፈኑን፣ ሙዚቃውን፣ መዝሙሩን በሉት። ቁርአን ደግሞ አላህ ያገራው ነገር ነው። ጊዜ ስንሰጠው ልብ ስንሰጠው ኢንሻአላህ በደንብ ይገራልናል። የትምህርት 6 አጠቃላይ ሐሳብ ይህን ይመስላል። وصل اللهم على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.